ሰላም ለዚህ ቤት፣
ሰላም ለሁላችሁ። እንዴ ወንጌላዊ እንዴት ነው?
ሰላም ነው? እንዴት ነህ አቤል?
እግዚአብሔር ይመስገን።
በጣም ጥሩ ዜና ሰምቼ እኮ ወደ አንተ መጣሁኝ። ደስ ብሎኛል። ደህና ነህ አይደለ?
ደህና ነኝ።
ደግሞ መጠጥ አቁመሃል አሉ። ይሄ ነገር እውነት ነው?
አዎ ደህና ነኝ። መጠጥ ትቻለሁ እኮ ቢራ። እግዚአብሔር ረዳኝና ቢራ ተውኩኝ እኮ።
በጣም ደስ ብሎኛል። አንተ እኮ ድሮ በጣም ታስቸግር ነበር። አደባባይ ላይ ቁጭ ብለህ ትጠጣለህ። አሁን ግን እግዚአብሔር ቀይሯል። ደስ ብሎኛል በጣም።
ኧረ በጊዜ መምጣት ጀመርኩ እኮ።
እኮ ሰማሁ። ደስ ብሎኛል።
አዎ ቢራ ተወደደና በቃ በ20 ብር ብቻ አረቄዋን ጠጥቼ ወደ ቤት በጊዜ በቃ።
እንዴ ታዲያ ቢራ የተውከው ስለተወደደ ነዋ።
አዎ ያው ብሩ በጣም በዛ እኮ፣ 60 ብር 70 ብር ምናምን፣ ኧረ በጣም በዝቷል እኮ። 20 ብር ይሻላል ብዬ እኮ ነው።
በጣም ትገርማለህ። እኔ እንደዛ አልሰማሁም ነበር። አንተ በጣም ተሳስተሃል። መጽሐፍ ቅዱስ ምን ይላል መሰለህ? የሰው ልጅ በመጠጥ ውስጥ ሲገባ፣ ሱስ ውስጥ ሲገባ ወደ ህይወቱ የሚመጡ መጥፎ መጥፎ ነገሮች አሉ። አየህ፣ መጽሐፍ ቅዱስ በመጠጥ ውስጥ ለሚቆዩ ሰዎች የሚናገረው እኮ ዋይታ፣ አየህ፣ ለቅሶ፣ ጩኸት፣ ያለ ምክንያት መቁሰል፣ የሞት አደጋ እንኳን ጭምር በዚያ ውስጥ አለ።
ምንድን ናቸው?
ወደዚያ የሚሄድ ሰው በብርሌ ውስጥ ባንጸባረቀ ጊዜ አይኑ ወዲያውኑ ወደዚያ ያያል፣ ወደ ኃጢአት ውስጥ ይገባል። አየህ፣ ይሄ ሁሉ ወደ ህይወት እየመጣ እየተጎሳቆልክ ኑሬ ነበር። ስለዚህ አንተ በጣም ተሳስተሃል። መጽሐፍ ቅዱስ እኛን መቆጣጠር ያለበት ምንድን ነው ብሎ ስናገር መንፈስ ቅዱስ እንዲቆጣጠረን እንጂ መጠጥ እንዲቆጣጠረን አይናገርም። አየህ፣ ኤፌሶን 5:18 ላይ የእግዚአብሔር ቃል መንፈስ ቅዱስ ይሙላባችሁ እንጂ በወይነ ጠጅ አትስከሩ፣ ይህ መባከን ነውና ይላል። በወይነ ጠጅ ስንሰክርና በወይነ ጠጅ መንፈስ ስንሞላ ወይነ ጠጅ እኛን የመቆጣጠር አቅም ስላለው ሲቆጣጠረን የስጋ ስራ በእኛ ህይወት ይገለጣል። ያውም ጥል፣ ክርክር፣ ቅንዓት፣ አድመኝነት፣ ዘፋኝነት፣ ነፍስ መግደል፣ እነዚህ ሁሉ ዝሙት፣ የጣዖትን ማምለክ፣ ሟርትን መስራት፣ እነዚህ ሁሉ ክፉ ድርጊቶች በመጠጥ ለሚቆይ ሰው ነው። አንተ ደግሞ በዚህ ነገር እንድትጠቃ እግዚአብሔር አይፈልግም። መንፈስ ቅዱስ እንዲቆጣጠር ይፈልጋል። መንፈስ ቅዱስ ሲቆጣጠረን ደግሞ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ ርኅራሄ፣ ከሁሉም ሰው ጋር በፍቅር መኖር፣ እነዚህ ነገሮች በአንተ ህይወት ይገለጣሉ። ስለዚህ አንተን ምን እንዲቆጣጠር ነው የምትፈልገው? መጠጥ እንዲቆጣጠር ነው? አየህ፣ መጠጥ የሚቆጣጠር ከሆነ ደግሞ ትጎዳለህ። ስለዚህ እግዚአብሔር እንዲቆጣጠር መንፈስ ቅዱስን ሰጥቶሃልና በመንፈስ ቅዱስ ቁጥጥር ውስጥ ሆን። ተመለስ፣ ወደ እግዚአብሔር ቤት ና፣ ወደ ጸሎት ና፣ የእግዚአብሔርን ቃል አንብብ። መጠጥ ይጎዳሃል። እሺ።
እሺ፣ አመሰግናለሁ ወንጌላዊ በጣም በቃ።